የእስራኤል ኮሎኔል በኤርትራ፣ ሞሼ አሎን። ተርጓሚ እሸቱ ተፈራ። የፈጠራ ስሙ ያዕቆብ የተባለ እስራኤላዊ የጦር መሳሪያ ደላላ ታህሳስ 1990 ከእስራኤል ተነስቶ ኤርትራ ይደርሳል። ወደ ኤርትራ የሄደውም እርሱ የሚሰራበት የእስራኤል መከላከያ ኮንስትራክሽን ኩባንያ ለኤርትራ አያሌ የጦር መሳሪያዎች ለመሸጥ ተዋውሎ ስለነበር የግዢውን ሁኔታ ከግቡ ለማድረስ ነበር። ነገር ግን ብዙም ሳይቆይ አንድ ችግር ተፈጠረ። የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ ከኩባንያው ጋር የተፈራረመውን ውል ለማፍረስ ፈለጉ። ስለዚህም የጦር መሳሪያ አቅራቢው ኩባንያ በሚሊዮን ዶላር የሚቆጠርና በቀብድ ስም የወሰደው ገንዘብ ካልተመለሰላቸው በስተቀር የኩባንያው ወኪል የሆነውን ያዕቆብን ለማገት ወሰኑ። ስለሆነም ያዕቆብ ያለ ፈቃዱ ለ81 ቀናት አስመራ ከተማ ውስጥ ታገተ። በኋላ ግን ድፍረት በተሞላበት ኦፕሬሽን በአንድ የእስራኤል ጀልባ ነፃ ወጣ። ጀልባይቱም ያዕቆብን ይዛ በሰላም በሱዳን ወደብ አረፈች። ከታጋቹ ያዕቆብ ጋር የተደረገው ልዩ ቃለ መጠይቅ እነሆ። ጥር 10 1990 ጡረተኛው ሌተና ኮሎኔል ያዕቆብ ከፍተኛ ችግር ውስጥ እንደገባ ግልጽ ሆነለት። ከጥቂት ደቂቃዎች በፊት ሁሉም ነገር ሰላምና መስመር የያዘ መስሎት ነበር። ከአንድ የኤርትራ መንግስት ባለስልጣን ጋር ሲነጋገር ግን ያልጠበቀው ዱብዳ አጋጠመው። ያዕቆብ ከባለስልጣኑ ጋር በየቀኑ ይገናኝ ስለነበር ሰውየውን በሚገባ ያውቃቸዋል። ስራውን የፈጸመ ስለሆነ በመጀመሪያው አውሮፕላን ወደ ሀገሩ ለመመለስ እንደተዘጋጀ ለባለስልጣኑ ይገልጽላቸዋል። ይህ ትንሽ ንግግር ወደ ከፍ ያለ ጠብ ተለወጠ። የኤርትራው ባለስልጣን ፈገግ ብለው እስራኤላዊውን የጦር መሳሪያ ደላላ ያልጠበቀውን መርዶ አረዱት። የኤርትራው ባለስልጣን ኮሎኔል ያዕቆብ፣ እዚሁ ትቆያለህ፣ ለቀብድ የከፈልከው ገንዘብ ካልተመለሰልን በቀር ከኤርትራ መውጣት አትችልም አሉት። እስከዚያች ደቂቃ ድረስ ያዕቆብ ታጋች መሆኑን በይፋ የነገረው ሰው አልነበረም። አሁን የኤርትራው ባለስልጣን ያዕቆብ ታጋች መሆኑን በይፋ ነገሩት። ያዕቆብ ለ81 ቀናት በአስመራ ውስጥ የሆቴል እስረኛ ሆነ። ጦርነት ይነሳል የሚል ስጋት በመፈጠሩ አያሌ የውጭ ሀገር ዜጎች አስመራን እየለቀቁ በመውጣት ላይ ነበሩ። ያዕቆብ ግን የውሸት የሆቴል እንግዳና እውነተኛ እስረኛ ሆነ። ይህንን ጉዳይ የሰሙት የያዕቆብ የእስራኤላውያን አሰሪዎች ጭንቅላታቸው ተበጠበጠ። ያዕቆብን ከአስመራ እንዴት በሰላም ማስወጣት እንደሚችሉ ተመካከሩ። በሁለት ነገሮች ላይ መከሩ። ምክክሩም የኤርትራውያንን ገንዘብ ያላግባብ ሳንዘርፍ፣ ለያዕቆብ ማስለቀቂያም በሚሊዮኖች የሚቆጠር ዶላር ለኤርትራ ሳንከፍል ሰራተኛችንን እንዴት ማስለቀቅ እንችላለን የሚል ነበር። በመካከሉ በኢትዮጵያና በኤርትራ መካከል ጦርነት በመፈንዳቱ ሁኔታውን በጣም አደገኛ ያደረገው። ስለዚህም ድፍረት የተሞላበት የነፍስ አድን ኦፕሬሽን ማቀድ አስፈላጊ ሆነ። የማቀዱ ስራ አለቀና በቅርብ ጓደኞቹ ብርታት ያዕቆብ ከእገታው ነፃ ወጣ። ያዕቆብን ከእገታ ነፃ ያወጡት ጓደኞቹ የእስራኤል ተጠባባቂ ጦር መኮንኖች ናቸው። ከፍተኛ የጦር ልምድ ያላቸው የእስራኤል መኮንኖች ታጋቹን በሰላም ከአስመራ አስወጥተው በሱዳን ባህር አድርገው በደህና እስራኤል ወደብ አደረሱት። ይህ ኦፕሬሽን የተካሄደው በፕሬዝዳንት ኢሳያስ አፈወርቂ አፍንጫ ስር ነው። ስለዚህ ኦፕሬሽን ሲዘገብ ይህ ለመጀመሪያ ጊዜ ነው። የኤርትራ የውጭ ጉዳይ ሚኒስትር ለእስራኤል የውጭ ጉዳይ ሚኒስቴር የጻፈው ደብዳቤም ይፋ ሲወጣ ይህ ለመጀመሪያ ጊዜ ነው። የኤርትራው የውጭ ጉዳይ ሚኒስትር ደብዳቤ የከፊል ይቅርታ ጠያቂነት ባህሪ ይታይበታል። ደብዳቤው እንዲህ ይነበባል።
ውድ ክቡራን፣ በእኛና በእስራኤል መከላከያ ኮንስትራክሽን ኩባንያ መካከል ከእንግዲህ ወዲያ ምንም አይነት ጥልና አለመግባባት አለመኖሩን ለመግለጽ እንፈልጋለን። ከዚህ ቀደም የነበሩት አለመግባባቶች በፍጹም ወዳጅነት የተፈቱ ስለሆነ በአሁኑ ወቅት ከኩባንያው ጋር ያለን ግንኙነት መልካምና የሰመረ ነው። ከዚህ በታች በዝርዝር እንደምናየው ድርጊቱ የሚያመለክተው የሰመረ መፍትሄ መገኘቱን አይደለም። አበስኩ ገበርኩ ቅጥፈት ብሎ ማለፉን የሚቀለው። የታሪኩ አጀማመር የሚያሳየው ተራ የጦር መሳሪያ ድለላ ሂደትን ነው። የእስራኤል ኩባንያዎች ከአፍሪካ ሀገሮች ጋር የሚያደርጉት የተለመደ የጦር መሳሪያ ግዢ ውል ነው። ታህሳስ 1990 ላይ የእስራኤል የመከላከያ ኮንስትራክሽን ኩባንያ ከኤርትራ መንግስት ጋር የጦር መሳሪያ ግዢ ውል ተፈራረመ። የቀይ ባህርን 1050 ኪሎ ሜትር የሚቆጣጠሩት የኤርትራው ፕሬዝዳንት አቶ ኢሳያስ አፈወርቂ በጦር መሳሪያ ግዢ ድርድር ውስጥ ቀጥተኛ ተካፋይ ነበሩ። አቶ ኢሳያስ ድርድሩን ያካሄዱት ከእስራኤሉ ኩባንያ ወኪል ከጡረተኛው ሌተናል ኮሎኔል ጋርቢ ፔሬዝ ጋር ነበር። ፔሬዝ ኩባንያውን ያቋቋመው ከ12 ዓመታት በፊት ነው። ከዚያን ወቅት ጀምሮ ፔሬዝ ለአያሌ የአፍሪካ ሀገሮች የተለያዩ የጦር መሳሪያዎችን በገፍ አቅርቧል። ከኤርትራ ጋር ያደረገው የጦር መሳሪያ ግዢ ግን ለፔሬዝ የመጀመሪያው ነው። በወቅቱ ኤርትራ የጦር መሳሪያዎች በአስቸኳይ ትፈልግ ነበር። ኤርትራ ጎረቤቷ በሆነችው ኢትዮጵያ ላይ ለመዝመት ትዘጋጅ ስለነበር የጦር መሳሪያ መግዛት ፈልጋለች። ኤርትራ ኢትዮጵያን እንደ ተቀናቃኝ ሀገር አድርጋ ነው የምትመለከታት። በወቅቱ በአካባቢው የጦር ድባብ ሰፍኖ ነበር። የእስራኤሉ ኩባንያ የጦር መሳሪያዎቹን ለኤርትራ የሚያቀርበው ከምስራቅ አውሮፓ ሀገሮች ገዝቶ ነው። በዚያም ኩባንያው በብዙ ሚሊዮኖች የሚቆጠር ዶላር ያተርፋል። ከዚህም ሌላ ከገዢና ከሻጭም የድለላውን የድካም ዋጋ ይቀበላል። እነዚህ ሁኔታዎች እንደተጠበቁ ሆነው ኤርትራ በቀብድ ስም ለኩባንያው ብዙ ሚሊዮን ዶላር አስቀድማ ከፍላለች። ቀሪው ገንዘብ የሚከፈለው ደግሞ ኤርትራ የጦር መሳሪያዎቹን በሙሉ ስትረከብ ነበር። በሁለቱ ወገኖች መካከል የተደረገውን ውል ከግቡ ለማድረስ የእስራኤል የመከላከያ ኮንስትራክሽን ኩባንያ ወኪል የሆነው ኮሎኔል ያዕቆብ ህዳር 22 1990 በአውሮፕላን አስመራ ገባ። የጦር መሳሪያዎችን ለማስረከብም ተዘጋጀ። ያዕቆብ በእስራኤል መከላከያ ኃይል ውስጥ የነበረ የአየር ወለድ መኮንን ሲሆን ከ12 ዓመታት በፊት ከጦር ኃይሉ ተባሯል። በአሁኑ ወቅት የያዕቆብ ዕድሜ 46 ደርሷል። ያዕቆብ ከመከላከያ ሰራዊቱ ከተባረረ በኋላ በተለያዩ የእስራኤል ኩባንያዎች ውስጥ እየተቀጠረ ወታደራዊና የሲቪል ፕሮጀክቶችን በማካሄድ ረገድ የተዋጣለት ስፔሻሊስት ወጣው። ፕሮጀክቶቹን ያካሄድ የነበረውም በአፍሪካ ውስጥ ነው። ያዕቆብ አያሌ ቋንቋዎችን ይናገራል። ስራውን የሚያከናውነውም በከፍተኛ ጥንቃቄ ነው። ልታይ ልታይ አይልም። የጦር መሳሪያዎችን ግዢ ከሚያቀናብርላቸው አፍሪካውያን መሪዎች ጋርም በአካል ተገናኝቶ አያውቅም። ያዕቆብ ሰንሻይን የሚባል ሆቴል ውስጥ ነው ያረፈው። ሆቴሉ የሚገኘው በአስመራ እምብርት ላይ ነው። ሆቴሉ ለአውሮፕላን ማረፊያውና ለፕሬዝዳንቱ ቤተ መንግስትና ለመከላከያ ሚኒስቴር በጣም ቅርብ ነው። ያዕቆብ ሆቴሉ ክፍል ከገባ በኋላ ለብዙ ጊዜያት ለመቆየት በማሰብ የግል ዕቃዎቹን በአግባቡ በወግ በወጉ ስፍራ ስፍራቸውን አስያዘ። የሳተላይት ቴሌፎኑንና ኮምፒውተሩን በሚገባ ለአገልግሎት አዘጋጀ። እነዚህን ሁለት መሳሪያዎች በሚገባ ማዘጋጀቱ ኋላ ላይ ያዕቆብን ጠቅሞታል። የጦር መሳሪያ ግዢ ሂደቶቹ ቀስ በቀስ መልክ ያዙ። ያዕቆብ በ2 ሳምንት ውስጥ የአስመራ ከተማን ጓዳ ጎድጓዳ በጥሮ አወቀ። አስመራ ደጋ ላይ የተመሰረተች ከተማ ነች። በተራራ የተከበበች ናት። የአስመራ ከፍታ ከባህር ወለል በላይ 2940 ሜትር ነው። የኦክስጅን እጥረት ሌሊት ለመተኛት አስቸጋሪ ነው። በሌላ በኩል ግን መልካም ነገር ያጋጥማል። የኢጣሊያኖች አይነት ምግብ ሞልቷል። ዋጋውም ርካሽ ነው። ምግቡም መልካም ነው። ኢጣሊያኖች ኤርትራን በቅኝ ግዛትነት ያስተዳድሩ ስለነበር የህንፃዎቹ ቅርጾችና ሌሎችም አያሌ ነገሮች እስከ ዛሬ ድረስ የቅኝ ገዢውን ሀገር የአኗኗር ዘይቤ ያንጸባርቃሉ
ይላል ኮሎኔል ያዕቆብ ስለ ኤርትራ ከተማ ሲያወራ። ታህሳስ 5 1990 ሁለት የእስራኤል የመከላከያ ኮንስትራክሽን ኩባንያ ሰራተኞች አስመራ ገቡ። ያዕቆብም አቀባበል አደረገላቸው። አመጣጣቸውም የኤርትራ መከላከያ ሚኒስትር የተገዙትን የጦር መሳሪያዎች ለመረከብ ዝግጁ መሆኑን አለመሆኑን ለማረጋገጥ ነበር። ከአንድ ሳምንት ቆይታ በኋላ ሁለቱ ከእስራኤል የመጡት የኩባንያው ሰራተኞች ወደ ሀገራቸው ለመመለስ ስለወሰኑ ያዕቆብን ተሰናበቱት። ነገር ግን ወዲያው ያልተጠበቀ ሁኔታ ተከሰተ። የኤርትራ ባለስልጣኖች ሁለቱን እስራኤላውያን ከአውሮፕላን ውስጥ ጎትተው አወረዱ። ፓስፖርታቸውንም ቀሟቸው። የጸጥታ ሹሞቹ እስራኤላውያኑን ከሀገር እንዳይወጡ እንዲያደርጉ ከበላይ አካል የታዘዙ መሆኑን ለእስራኤላውያኑ አረዷቸው። ይህ የመጀመሪያው የማስጠንቀቂያ ደውል መሆኑ ነው። ከጥቂት ጭቅጭቅ በኋላ ሁለቱ እስራኤላውያን ከእገታ ተለቀቁ። ሁለቱ ሰዎች የተለቀቁት ግን ያዕቆብን በመያዣነት አስይዘው ነው። ያዕቆብ በመያዣነት ታግቶ የሚቆየውም በኤርትራ መንግስትና በእስራኤሉ ኩባንያ መካከል የተከሰተው አለመግባባት እልባት እስኪያገኝ ድረስ ነው። ነገሩን ያወሳሰቡት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ናቸው። አቶ ኢሳያስ ከእስራኤል መከላከያ ኮንስትራክሽን ኩባንያ ጋር የተዋዋሉትን ስምምነት ወደ ጎን በማለት በቀጥታ ከጦር መሳሪያ አምራች ሀገር ፋብሪካ ጋር ግንኙነት ይመሰርታሉ። የሚፈልጉትን የጦር መሳሪያዎችም በቀጥታ ወደ ሀገራቸው ያስገባሉ። ስለዚህም አቶ ኢሳያስ ለእስራኤሉ ኩባንያ የከፈልኩት የቀብድ ገንዘብ ይመለስልኝ የሚል አተካሮ አስነሱ። ይህ ለእስራኤሉ ኩባንያ ትልቅ ራስ ምታት ነው የሆነበት። ምክንያቱም ኩባንያው ከኤርትራ መንግስት ጋር የተፈራረመውን ኮንትራት በመተማመን የጦር መሳሪያዎቹን በገንዘቡ ገዝቶ አከማችቷል። ስለሆነም ኩባንያው አጣብቂኝ ውስጥ ገብቷል። ሌላው ቢቀርና ኮንትራቱ ቢፈርስ እንኳ ኩባንያው የቀብዱን ገንዘብ ማስቀረት አለበት። አቶ ኢሳያስ ግን ለዚህ ጉዳይ ቁብ አልነበራቸውም። አቶ ኢሳያስ የቀብድ ገንዘቡ አሁኑኑ ካልተመለሰልኝ ሞቼ ይገኛለሁ አሉ። አልፈው ተርፈውም ገንዘብ በአስቸኳይ ካልተመለሰ በባንክ ሂሳብ ወለድ እጠይቃለሁ በማለት ደነፉ። በቀላል የገንዘብ ጭቅጭቅ የተጀመረው ጠብ ተጋግሎ ወደ ጉልበት ማሳያነት ተቀየረ። እጅግ አደገኛ እየሆነ መጣ። በዚህ ወቅት ግን ስለ ያዕቆብ መታገት ለእስራኤሉ የጦር መሳሪያ አቅራቢ ኩባንያ በይፋ የተገለጠለት ነገር አልነበረም። ነገር ግን ለኩባንያው ባለቤት ፔሬንዝ እና ለሸሪኩ ሊዮኖል ኮሄን የያዕቆብ መታገት ግልጽ ሆኖላቸው ነበር። የቀብዱን ገንዘብ ለማስመለስ የተደረገ ጫና መሆኑን ገብቷቸዋል። ቢሆንም የእስራኤል ኩባንያ የቀብዱን ገንዘብ ለኤርትራ መንግስት ለመመለስ ፈቃደኛ አልነበረም። ስለ ሁኔታው አንድ የኩባንያው ከፍተኛ ባለስልጣን ሲናገሩ፣ ችግሩ በኩባንያው ላይ የደረሰው ከፍተኛ የገንዘብ ኪሳራ ብቻ አይደለም፣ የሚያናድደውና የሚያበግነው የማጭበርበር ተግባር መፈጸሙ ነው። ስለዚህም በኢሳያስ መንግስት ላይ የሚወሰደው እርምጃና የሚሰጠው ምላሽ ለወደፊቱ ከሌሎች የአፍሪካ ሀገሮች ጋር ለሚደረጉ የኮንትራት ውሎች ወሳኝነት አለው። ኩባንያዎች ለአቶ ኢሳያስ አይነት ተገቢ ያልሆነ ጥያቄ ካጎበደዱ እንደ ሸክላ መፈረካከሳቸው አይቀሬ ነው
ብለዋል። የኩባንያው ስራ አስኪያጅ ስለ ጉዳዩ ዝርዝር መግለጫ መስጠት የሚቻላቸው ቢሆንም የደንበኛቸውን ሚስጥር መጠበቅ ስላለባቸው ዝርዝር ሁኔታውን ለማብራራት ፈቃደኛ አልሆኑም። የእስራኤሉ ኩባንያ ያዕቆብን በሳተላይት ቴሌፎን በየቀኑ እያገኘ ስለ ሁኔታው ማብራሪያ ይሰጠው ነበር። በመጨረሻም ጥር 10 1990 ያዕቆብ የኢሳያስ መንግስት ታጋች መሆኑን፣ ኩባንያው በይፋ ረዳው። የታጋቹ የያዕቆብ ስሜት።
ከፍተኛ ሐዘን ተሰማኝ። የውርደትና የአቅመቢስነት ስሜት ተሰማኝ። የመዘዋወር ነፃነትን እንደማጣት ያለ አሰቃቂ ነገር የለም። ከቤቴ ከወጣሁ 50 ቀን ሆኖኛል። የኤርትራ መንግስት ታጋች መሆኔ በድንገት ሲነገረኝ ሐዘኑ አጥንቴ ድረስ ዘልቆ ተሰማኝ። ያም ሆኖ የመዘዋወርና የመናገር ነፃነቴን ለማስከበር የተቻለኝን ሁሉ አደረግኩ። ከኤርትራ ባለስልጣናት ጋር በምነጋገርበት ወቅት ቆጣ ቆጣ ከማለት ለመቆጠብ ሙከራ አደረግኩ። የተረጋጋ መንፈስ ማሳየት ጀመርኩ። ውሳኔያቸውን በጸጋ የተቀበልኩ መስሎ እንዲታያቸው ለማድረግም ሞከርኩ። ውሳኔያቸውን ላለመቀበል ማንገራገር ሁኔታውን ያባብሰዋል የሚል ፍርሃት አደረብኝ። ሁኔታው ከተባባሰ ደግሞ ለከፍተኛ ችግር እንደሚዳርገኝ ተገነዘብኩ። አርፌ ግን አልተቀመጥኩም። አስመራ ለሚገኙት ለእስራኤሉ አምባሳደር ስላለሁበት አስቸጋሪ ሁኔታ በየጊዜው ማስታወቂያን ቀጠልኩ። እስር ቤት ላለመግባቴ ማስረጃ ይሆን ዘንድ በየቀኑ ጧት ጧት በ4 ሰዓት ለአምባሳደሩ ስልክ ልደውልላቸው ተስማማን። እስራኤል ውስጥም የኔን ጉዳይ የሚከታተል አካል እንደነበረም በሚገባ አውቅ ነበር። ለጉዳዩ መፍትሄ እንደሚያገኙለትም ሙሉ እምነት ነበረኝ። ኩባንያውን የኤርትራ መንግስት የጠየቀውን ገንዘብ ክፈሉና ነፃ አውጡኝ ብዬ አልጠየቅኩም። ይህንን ያደረግኩት ለኩባንያውና ለጓደኞች ያለኝን ታማኝነት ለመግለጽ ስል ነው። ከዚህም ሌላ አስቸጋሪው ሁኔታ ከተፈጠረና ለሕይወቴ አስጊ ሆኖ ከተገኘ ኩባንያው የተጠየቀውን ገንዘብ ከፍሎ ነፃ እንደሚያወጣኝ ሙሉ እምነት ነበረኝ። ይህ ታላቅ ተስፋና የመንፈስ ኩራት ያሳደረብኝ ጉዳይ ነው። በኩባንያዬ በኩል ለደህንነቴ ከፍተኛ ትኩረት እንደሚሰጠው አምናለሁ
በማለት ያዕቆብ ቃለ ምልልስ ላቀረቡለት ጋዜጠኛ ስለ ሁኔታው አብራርቷል። የጉዳዩን አሳሳቢነት በመመልከት እስራኤል ውስጥ የጦር መሳሪያ አቅራቢው ኩባንያ ባለቤት የሆነው ፔሬንዝና ኮሄን ጓደኞቻቸውንና ኤክስፐርቶችን በአስቸኳይ ስብሰባ ጠሩ። ስብሰባው የተጠራው ያዕቆብን ነፃ ለማውጣት የሚያስችሉ አማራጮችን ለማፈላለግ ነው። በመጀመሪያ በእስራኤል የውጭ ጉዳይ ሚኒስቴር የአፍሪካ ጉዳይ ኃላፊ የሆኑት ባለስልጣን ከአቶ ኢሳያስ ጋር በመገናኘት ለጉዳዩ እልባት ያስገኙ ዘንድ አቤት ማለት አስፈላጊ ስለነበር ኩባንያው ይህንኑ አደረገ። ነገር ግን ዲፕሎማሲያዊ ጥረቱ ፋይዳ ቢስ ሆነ። ጥረቱ በመክሸፉ ኩባንያው ያዕቆብን ነፃ የሚያወጣበትን የራሱን ምስጢራዊ አማራጭ አዘጋጀ። በዚህም ያዕቆብ የአስመራን ከተማ በደንብ እንዲያጠናና የሕዝብ እንቅስቃሴ የማይበዛባቸውን አካባቢዎች አበጥሮ እንዲያውቅ ተነገረው። ሌላም ከሀገሪቱ ለመውጣት የሚያስችል ልል ኬላ መኖሩን እንዲያማትር ታዘዘ። እንቅስቃሴውን ጥርጣሬ በማያሳድር መልኩ እንዲያደርግም ምክር ተሰጠው። የእስራኤል የመከላከያ ኮንስትራክሽን ኩባንያ ሌላውን ስራውን አቁሞ ያዕቆብን ነፃ የሚያወጣበትን መንገድ ማቀድ ጀመረ። የያዕቆብ አለቆች የእንቅልፍ ጊዜያቸውን በመቀነስ እቅዳቸውን ማቀነባበሩን ተያያዙት። ያዕቆብና ብቸኝነት።
አስመራ ውስጥ ብቸኛ ነበርኩ። አስመራ ውስጥ ካሉ እስራኤላውያንም ራኩ። ከተማዋን ግን አንድ ባንድ ዞርኳት። በአጭር ጊዜ ውስጥ 150 ኪሎ ሜትር ተጉዣለሁ። በአስመራ ውስጥ የማላውቀው አውራ ጎዳናና የእግር መንገድ የለም። ከእግር ጉዞ በተጨማሪ መጽሐፍት አነብና ጂምናስቲክ ሰራ ነበር። በአብዛኛው ያነበብኩት የእንግሊዝኛ መጽሐፍትን ሲሆን አንድ በሳራ ኤንጅል የተጻፈና ጠብቀኝ እመጣለሁ የተባለ የዕብራይስጥ ረጅም ልቦለድ አንብቤያለሁ
ይላል ያዕቆብ ብቸኝነትን እንዴት እንደተቋቋመ ሲያስረዳ። በእስራኤል የሚገኘው የያዕቆብ ቤት ያለው በሻሮን አካባቢ ባለች ከተማ ውስጥ ነው። በእርሱ ቤትም ሆነ በአካባቢው ያዕቆብ በጠነነ ችግር ውስጥ ያለ መሆኑን ያወቀ አልነበረም። ኩባንያውም የያዕቆብ ባለቤትና ልጆቹ ያዕቆብ ስላለበት አስቸጋሪ ሁኔታ እንዳይሰሙ ከፍተኛ ጥንቃቄ አድርጓል። ይህም የተደረገው የያዕቆብ ቤተሰቦች ጭንቀት ውስጥ እንዳይገቡ በማሰብ ነው። የፔሬዝ ቡድን ያዕቆብን ነፃ ለማውጣት አራት አማራጮችን አቀደ። የመጀመሪያው አማራጭ አስመራ ውስጥ በመስራት ላይ ባለ አውሮፕላን ማረፊያ ላይ በአውሮፕላን ማረፍ። ሁለተኛው አማራጭ ያዕቆብ መልኩን በሜካፕ እንዲቀይር አድርጎ የሐሰት የጉዞ ሰነድና ፓስፖርት ማዘጋጀት። ሶስተኛው አማራጭ የኤርትራ አጎራባች በሆነ በአንዱ ሀገር ሾልኮ ወደ ኤርትራ መግባት። አራተኛው አማራጭ በባህር በኩል ያዕቆብን ማስመለጥ። አማራጮቹ በውል ከተጠኑ በኋላ የመጀመሪያዎቹ ሶስቱ አማራጮች ውድቅ ሆኑ። ይህም የሆነው ዓለም አቀፍ ሕግን ላለመጣስ ሲባል ነው። ከዚህም ሌላ በኃይል ላለመጠቀምና ሽብር ላለመፍጠር አጠቃላይ ስምምነት ተደርጎ ስለነበር የመጀመሪያዎቹ ሶስት አማራጮች ይወድቁ ዘንድ ግድ ሆነ። በመጨረሻ የተደረሰበት ውሳኔ አንዲት መርከብ ወደ ምጽዋ ወደ መላክ ነበር። መርከቧ የዋና ተለማማጅ ቱሪስቶችን የጫነች እንድትመስል ለማድረግ ዝግጅት ተደረገ። መርከቧ ወደብ ላይ እንድትቆይ ተወሰነ። መርከቧ ወደብ ላይ እንዳለች ያዕቆብ ከአስመራ ሾልኮ መጥቶ መርከቧ ላይ እንዲሳፈር ስምምነት ላይ ተደረሰ። ከዚህ ዝግጅት ጎን ለጎን ስለ ቀብዱ ገንዘብ መመለስ ጉዳይ በኩባንያውና በአቶ ኢሳያስ አፈወርቂ መካከል ድርድሩ ቀጥሎ ነበር። ነገር ግን አንዳችም ስምምነት ላይ መድረስ አልተቻለም። ኩባንያው ባቀደው መሰረት ካፒቴን ሺምሶን ማሺያህ ከተባለ እስራኤላዊ አንድ የቱሪስት ጀልባ ተከራዩ። ጀልባዋ በኤይላት ባህረ ሰላጤ አካባቢ የንግድ ስራ የምታካሂድ ናት። የቱሪስት መንሸራሸሪያ በምትመስለው ጀልባ ላይ ዘመናዊ የግንኙነት መሳሪያዎች፣ የቅብብሎሽ መሳሪያዎች፣ የሳተላይት ቴሌፎኖች፣ በጨለማ የሚያሳይ ልዩ መሳሪያ፣ ምግብ፣ የሕክምና መሳሪያዎችና ሁለት ፈጣን ጀልባዎች ትልቋ ቱሪስት ጀልባ ላይ ተጫኑ። ፈጣኖቹ ጀልባዎች ኃይለኛ ተጨማሪ ሞተርም ተገጥሞላቸዋል። ፔሬዝ ለጀልባው ባለቤት በቀይ ባህር አካባቢ ለሽርሽር የሚሄዱ መሆኑን ነገረው። በመጨረሻ ግን የጉዞውን ሚስጥር ነገረው። ጉዞው አደጋ ያለበት በመሆኑ የክፍያው ዋጋም ጨመረ። መርከቧ ወደ ምጽዋ በመጓዝ ላይ እያለች ያዕቆብ ጥንቃቄ የተሞላበት ዝግጅት እንዲያደርግ መመሪያ ተሰጠው። ያዕቆብም በየቀኑ የሆቴሉ እንግዳ ተቀባይ እንዲያየው አደረገ። ለእንግዳ ተቀባዩ ጌጣጌጦች፣ ወርቆችና ገንዘብ ባደራ እንዲያስቀምጥለት ሰጠው። ከጥቂት ቀናት በኋላ መጥቶ እንደሚወስዳቸው በመግለጽ ልብሶቹን ሆቴሉ laundry ውስጥ አስገባ። ያዕቆብ ለጥቂት ቀናት ከአስመራ ከተማ ወጣ እንደሚል ነገራቸው። መርከቧ ወደ ኤርትራ ጠረፍ ስትቃረብ አንድ አፍሪካዊ ምንጭ በማግስቱ በፍጹም ያልተጠበቀ ነገር በምስራቅ አፍሪካ አካባቢ እንደሚከሰት ለፔሬዝ ደውሎ ነገረው። ስለ ያዕቆብ ደህንነት በጥብቅ እንዲያስብበትም አስጠነቀቀው። ፔሬዝ ያዕቆብን ከኤርትራ ለማውጣት የተነደፈውን ፕላን ሶስተኛ ወገን አውቆታል በማለት ደመደመ። ድንጋጤም ተሰማው። ስለዚህም ፔሬዝ ጀልባዋ ወደ እስራኤል እንድትመለስ አዘዘ። በማግስቱ በኢትዮጵያና በኤርትራ መካከል ጦርነት ተነሳ። በዚህ ወቅት ነው የአፍሪካ ምንጩ የነገረውን ማስጠንቀቂያ ባልሆነ መንገድ መተርጎሙን የተረዳው። አዲስ በተፈጠረው ሁኔታ ምክንያት ጉዞውን ለአንድ ሁለት ቀን ማዘግየቱ ተገቢ ሆኖ ተገኘ። ስለሆነም ጉዞው እንዲዘገይ ተደረገ። የኢትዮጵያና የኤርትራ ጦርነት ከፈነዳ በኋላ አስመራ ውስጥ ትርምስ ተፈጠረ። አስመራ የነበሩ የውጭ ሀገር ተቀጣሪዎች፣ አሜሪካኖች፣ እንግሊዞች፣ ፈረንሳዮች ከኤርትራ ወጡ። በምትኩ ግን አያሌ የውጭ ሀገር ጋዜጠኞች ያዕቆብ ወደ ነበረበት ሆቴል መጉረፍ ጀመሩ። ያዕቆብ ከነበረበት ጭንቀትም በላይ ሕይወቱ አደጋ ላይ ወደቀች። ያዕቆብ አስመራ በኢትዮጵያ አየር ኃይል መደብደቡ አይቀርም በማለት ስጋት ላይ ወደቀ። ያረፈበት ሆቴል ይደበደባል የሚል ጥርጣሬም አደረበት። ያዕቆብ በ1990 አስመራ በነበረበት ወቅት የኢትዮጵያ አየር ኃይል የአስመራን አውሮፕላን ማረፊያ መደብደቡን በዓይኑ አይቷል። ጦርነቱ በተጀመረበት ዕለት ያዕቆብ ለሆቴሉ እንግዳ ተቀባይ ወደ ምጽዋ ለሽርሽር እንደሚሄድ ገለጸለት። ወደ ምጽዋ መሄድ የተለመደ ነገር ስለሆነ ያስከተለው ጥርጣሬ አልነበረም። የመውጫ ኬላዎች በሙሉ ጥብቅ ቁጥጥር ይደረግባቸው ስለነበር ያዕቆብ ለማምለጥ ይሞክራል ብሎ ያሰብ አልነበረም። ያዕቆብ $2000 በጥሬ ገንዘብ እንግዳ መቀበያ ኃላፊው ዘንድ አስቀመጠ። መኝታ ክፍል ውስጥ የነበሩትን ዕቃዎችም እዚያው ተዋቸው። የወሰደው የሳተላይት ቴሌፎኑን ብቻ ነው። ያዕቆብ የሳተላይት ቴሌፎኑን አንድ ቀን ይነጥቁኛል የሚል ከፍተኛ ፍራቻ ነበረው። ያዕቆብ ከጸጥታ ሰራተኞች ትኩረት ለመዳን ሲል ወደ ምጽዋ የተጓዘው በሶስት የተለያዩ ታክሲዎች ነው። ያዕቆብ ሲናገር፣
ምጽዋ በበጋም ሆነ በክረምት በጣም ትሞቃለች። የሙቀቱ መጠን እስከ 30 ዲግሪ ሴንቲግሬድ ይደርሳል። በተለይ ከሰኔ እስከ መስከረም ባሉ ወራቶች የሙቀቱ መጠን እስከ 54 ዲግሪ ሴንቲግሬድ ይደርሳል። ምጽዋ የዓለም የመጨረሻው ሞቃታማ ከተማ ሳትሆን አትቀርም
ብሏል። ያዕቆብ ምጽዋ ገብቶ ምሽቱን አንድ ሆቴል ውስጥ አደረ። በሆቴሉ ውስጥ ያገኛቸው ቱሪስቶች ጀልባዎቻቸውን በወደቡ ላይ ያቆሙ ሀብታሞች ነበሩ። ከቱሪስቶቹ ጋር ለመወዳጀት ያዕቆብ ጊዜ አልወሰደበትም። ምጽዋ በገባበት ዕለት ከሁለት የሆላንድ ዜጎች ከሆኑ ባልና ሚስቶች ጋር ተወዳጅቶ ነበር። ከእርሱ ጋር በጀልባ እንዲንሸራሸሩ ያቀረበላቸውን ሐሳብ ግን ሳይቀበሉት ቀሩ። በማግስቱ ግን ከሁለት የቤልጂየም ዜጋ ከሆኑ ባልና ሚስቶች ጋር ተገናኘ። በአንድ ጀልባ ሆነው በቀይ ባህር ላይ መንሸራሸር ጀመሩ። እነዚህ ባልና ሚስቶች 7 ቀን ሙሉ ከያዕቆብ አልተለዩም። ያዕቆብ ነፃነቱን እስከተጎናጸፈበት ዕለት ድረስ። ያልጠረጠሩ ባልና ሚስቶች።
በፍጹም አልጠረጠሩኝም። የነገርኳቸውን ታሪክ እንዳለ ነው የተቀበሉኝ። በጦርነት መካከል የተገኘው ጋዜጠኛ መሆኔንና አካባቢውን በፍጥነት ለቅቄ ለመውጣት የምፈልግ መሆኔን ነበር ያጫወትኳቸው። ለ7 ቀን በጀልባቸው ስላንሸራሸሩኝ ግን መጠነኛ ገንዘብ ከፍያቸዋለሁ። የሳተላይት ቴሌፎኔን ግን ከልብ ተመኝተዋት ነበር። ቴሌፎኗን አውሻቸው ቤልጂየም ከሚገኙት ቤተሰቦቻቸው ጋር ተነጋግረው ነበር
በማለት ያዕቆብ ሁኔታውን ያብራራል። ጥርጣሬ ላለማሳደር። በሰዎቹ ላይ ጥርጣሬ ላለማሳደር በመጀመሪያ በስተደቡብ በጅቡቲ አቅጣጫ ጀልባቸውን እንዲቀዝፉ ለባልና ሚስቱ ነገራቸው። ጥቂት ቆይቶ ግን ሊረዱት የሚሹ ወዳጆቹ በጀልባ ከኤይላት ስለሚመጡና ከአካባቢው ደሴቶች በአንዱ ላይ እንደሚጠብቃቸው ስለነገሩት ባልና ሚስቱ እንዲተባበሩት በአክብሮት ጠየቃቸው። ተስማሙ። ፔሬዝ ከቤልጂጓ ጀልባ በሳተላይት ቴሌፎን መልእክቱ እንደደረሰው የተከራያትን የእስራኤሏን ጀልባ ያዕቆብን ታገኘው ዘንድ በአስቸኳይ ወደ ቤልጂየሟ ጀልባ ላካት። በመካከሉ ግን ያዕቆብ በባህር ላይ ያለ አስቸጋሪ ሁኔታ ገጥሞት ነበር። ያዕቆብ ስለ ሁኔታው ሲያብራራ የሚከተለውን ብሏል።
በመጀመሪያው ቀን የቤልጂጓ ጀልባ መቅዘፍ እንደጀመረች በእስራኤል ጦር መርከብ ላይ የተሳፈሩ የኤርትራ ወታደሮች አጋጥመውን የጦር መርከቡ አዛዥ ከእኛ ጋር ወዳጅነት ለመመስረት ባያሌው ፈለገ። በማግስቱ በአንዲት ደሴት ላይ አረፍ ባልንበት ወቅት
ካፒቴኑ ከመርከቡ ወጥቶ በመምጣት ከእኛ ጋር ቡና ጠጣ። የጦር አዛዡ እስራኤላዊ መሆኔን አውቋል። ግን ስለ እኔ የጠረጠረው አንዳችም ነገር የለም። በጣም አስፈርቶኝ የነበረው ግን ካፒቴኑ የሳተላይት ቴሌፎኔን ያይብኝ ይሆን የሚለው ስጋት ነበር። ከጀልባው ላይ ሆኜ አስመራ ወደሚገኘው ሆቴል በየጊዜው እየደወልኩ መልእክት እንዳለኝና እንደሌለኝ አጣራ ነበር። ባለቤቴም ከእስራኤል ወደ ሆቴሉ እየደወለች መልእክት ትተው ነበር። አስመራ ለሚገኙት የእስራኤል አምባሳደር በየጊዜው እየደወልኩ መልካም ሁኔታ ላይ መሆኔንም እነግራቸዋለሁ። ከእገታው ነፃ ሊያወጡኝ ባለመቻላቸውም ወቅሳቸዋለሁ።
እስራኤል ውስጥ የሚገኘው የእስራኤል የመከላከያ ኮንስትራክሽን ኩባንያ ቢሮዎች ወደ ኦፕሬሽን ማዕከልነት ተቀየሩ። የኩባንያው ባለቤት የሆነው ፔሬዝም ከአንዲት የኤርትራ አጎራባች ከሆነች ሀገር ውስጥ ገብቶ የኦፕሬሽን ማዕከል አቋቋመ። ፔሬዝ የቤልጂየሟን ጀልባ እንቅስቃሴ በሚገባ መከታተል ያዘ። ፔሬዝ ቀደም ብሎ የተከራያት ጀልባ ከአይላት ወደብ ተነስታ በቀይ ባህር ውስጥ ትገኝ ስለነበር ስለሚወሰደው እርምጃ በየደቂቃው መመሪያ ያስተላልፍ ነበር። ያዕቆብን ከእገታ ነፃ ለማውጣት በሚደረገው እንቅስቃሴ ሳንካ ቢያጋጥም ችግሩን ለመቋቋም ዝግጅት ተደርጎ ነበር። ችግሩን የመፍቻው ቁልፍ መንገድ ወፍራም ጉቦ ለኤርትራ ባለስልጣኖች መስጠት መሆኑ ታምኖበታል። ስለሆነም ለጉቦ የሚሆን ከፍተኛ ገንዘብ ተዘጋጅቶ ነበር። የያዕቆብና የቤልጅየም ባልና ሚስት የባህር ላይ ሽርሽር ቀርሰስ ያለ ነበር። ይህ የሆነው ሰዎቹ በየደሴቶቹ ላይ እየወረዱ አረፍ ስለሚሉና ብዙ የዋና ልምምድ ስለሚያደርጉ ነው። በአንድ ወቅት ቤልጂጋውያኑ ቱና የተባለ የአሳ ዝርያ አጥምደው ጥሬውን አሳ በልተዋል። ጣፋጭነቱ እጅ ያስቆረጥማል ሲሉም ተሰምተዋል። ያዕቆብ አብዛኛውን ጊዜውን ያሳለፈው በጀልባዋ ውስጥ ነው። ያዕቆብ ይህንን ያደረገው ብዙ ሰው እንዳያየውና ጣጣ ውስጥ እንዳይገባ በማሰብና የባህር ላይ ሕይወት ልምድ ስላልነበረውም እንዳይታመም ጥንቃቄ ለማድረግ ነው። እና ያዕቆብ ለ5 ቀናት ያህል በባህር ላይ ሽርሽር ሲያደርጉ እንደቆዩ በስድስተኛው ቀን የጀልባዋ ሞተር ተበላሸ። ያም የነ ያዕቆብን ጉዞ ቀርሳሳ እንዲሆን አደረገው። በቀይ ባህር ውስጥ ከፍተኛ ማዕበል በመኖሩ ምክንያት የነ ያዕቆብ ጀልባ ከአንዴም ሁለቴ ወደ መገልበጡ ተቃርባ ነበር። የጀልባዋ ችግር እየከፋ በመምጣቱ እነ ያዕቆብ አማራጭ ስላጡ ሱዳን አጠገብ በምትገኝ ላንግራ ፕሪፍ በምትባል ስፍራ ላይ ለማረፍ ተገደዱ። ከዚህ በኋላ የተነደፈው እቅድ ያተኮረው ያዕቆብን ነፃ አውጥቶ ወደ እስራኤሏ ጀልባ የማዛወሩ ጉዳይ ነው። ዝውውሩ በሌሊት መፈጸም እንዳለበት አጠቃላይ ስምምነት ላይ ተደርሷል። የካቲት 8 1991 ከመንፈቀ ሌሊት በኋላ ያዕቆብ የእስራኤሏን ጀልባ ከሩቅ ተመለከታት። በዚህን ወቅት ከእገታ ነፃ የሚወጣበትና ከጭንቀት የሚገላገልበት ሰዓት መቃረቡን በማሰብ ለልቡ ሐሴት ተሰማው። ከጥቂት ሰዓታት በኋላ ሁለቱ ጀልባዎች ከፍተኛ ጥንቃቄ በተሞላበት አኳኋን ተቀራረቡ። ልክ ከሌሊቱ ለ11 ሰዓት ሩብ ጉዳይ ሲሆን ያዕቆብ በሰላም ኩባንያው ተከራያት ጀልባ ውስጥ ገባ። በጀልባው ውስጥም ከእገታ ነፃ ሊያወጣው የመጣውን የልብ ጓደኛውን አገኘው። ሁለቱ ተያይዘው ተላቀሱ፣ ተሳሳሙ። ከዚህ በኋላ ፔሬዝ ለያዕቆብ ባለቤት ደውሎ ያዕቆብ ምን አይነት ስቃይ ውስጥ እንደከረመ በዝርዝር ነገራት። ያዕቆብ ወደ እስራኤል ያደረገው ጉዞ ግን አልጋ ባልጋ ነው መንገዱ የሚባልለት አይነት አልነበረም። የነ ያዕቆብ ጀልባ በምትደርስበት በኤይላት ወደብ አካባቢ ወጀብ፣ አውሎ ንፋስና ማዕበል ተከስቶ ነበር። በዚህም ሳቢያ ያዕቆብና ጓደኛው ክፉኛ ታመሙ። በህመሙም የተነሳ ሕሊናቸውን ሳቱ። ቀስ በቀስ ግን ነፍስ እየዘሩ መጡ። ከብዙ ውጣ ውረድ በኋላ እነ ያዕቆብ በሰላም ከኤይላት ወደብ ደረሱ። ያዕቆብ ከወደቡ ሲደርስ የኩባንያው አባሎች በታላቅ ክብር ተቀበሉት። ከጥቂት ደቂቃዎች በኋላ አውሮፕላን ተሳፍሮ ወደ ሴዲዴቭ አውሮፕላን ማረፊያ በረረ። ከአውሮፕላኑ ሲወርድ ባለቤቱና ልጆቹ በታላቅ ፍቅር ተቀበሉት። ያዕቆብ
ከእገታ ነፃ ወጥቷል። አሁን የቀረው አንድ ነገር ብቻ ነው፣ ስለ ኦፕሬሽኑ አፈጻጸም ለኤርትራ ባለስልጣኖች መንገር። ስለዚህም የያዕቆብን ከእገታ ነፃ መውጣትና በሰላም እስራኤል መግባት ለኤርትራ ባለስልጣኖች እንዲነግሯቸው ፔሬዝ ለኩባንያው ባለስልጣኖች መመሪያ አስተላለፈ። ከዚህም ሌላ በለጋሽነት መንፈስ ተነሳስቶ ለቀብድ ከተከፈለው ገንዘብ ውስጥ በርካታ ገንዘብ ለኤርትራ መንግስት እንዲመለስ ፔሬዝ እስራኤል የሚገኘውን ባንኩን አዘዘ። ፔሬዝ የኤርትራ ባለስልጣኖች ለወደፊቱ በስራው ላይ እንቅፋት እንዳይፈጥሩበት አስጠነቀቀ። አቶ ኢሳያስ አፈወርቂን ሁለት ነገሮች አስገርመዋቸዋል። በመጀመሪያ ያስገረማቸው ከእርሳቸውና ከባለስልጣኖቻቸው አፍንጫ ስር ያዕቆብ ከእገታ አምልጦ እስራኤል መግባቱ ሲሆን፣ ሁለተኛ ያስደነቃቸው ነገር ደግሞ ድፍረት የተሞላበት የፔሬዝ የኦፕሬሽን ኤርትራ ዝግጅትና አፈጻጸም ነው። አፍሪካ ውስጥ የሚገኙ የፔሬዝ ወዳጆችም በሁኔታው የፕሬዝዳንት ኢሳያስን ያህል ተደንቀዋል። ብዙዎቹም ያዕቆብን ከእገታ ነፃ ካወጣ በኋላ ለምን በርካታ ገንዘብ ለኤርትራ መንግስት ተመላሽ እንዲሆን አደረክ? በማለት ፔሬዝን ጠይቀውታል። ፔሬዝ ያንን ያደረገው በእርሱ ኩባንያና በኤርትራ መንግስት መካከል ቂም በቀል እንዳይኖር አስቦ እንደሆነ ይናገራል። ከዚያ በኋላ የፕሬዝዳንት ኢሳያስ ተወካይ ለእስራኤል የውጭ ጉዳይ ሚኒስቴር በጻፈው ደብዳቤ የኤርትራ መንግስት በእስራኤል የመከላከያ ኮንስትራክሽን ኩባንያ ላይ ምንም አይነት ቅሬታ እንደሌለው ገልጿል። ከኩባንያው ጋር የነበረው አለመግባባት ፍጻሜ ያገኘ መሆኑን አብራርቷል። በዝርዝር በቀረበው አይነት ሁኔታ ኦፕሬሽን ኤርትራ ስኬታማ በሆነ መንገድ ተፈጽሟል።